እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጥያቄ ጠይቋቸው ካበቃ በኋላ ነው እዚህኛው ክፍል ላይ የደረሰው። ምንድን ነበር የጠየቃቸው? ሌላ ጊዜ የምናየው ክፍል ይሆናል። ለዛሬ ግን ይሄኛውን ክፍል ነው የምናየው። በዚህ ክፍል የሚናገረው፣ በዚህ ክፍል ውስጥ የሚያሳውቀን ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ ነው። ይህ ክፍል የሚናገረው ስለ ቤተ መቅደስ መፍረስ፣ ስለ ዓለም ፍጻሜ የሚናገርበት ክፍል ነው ይሄ ክፍል ነው። ስለዚህ እስከ ዛሬ ያላነበባችሁ ካላችሁ በደንብ አድርጋችሁ አንብቡ። ይሄ የማስጠንቀቂያ ክፍል ነው። ማሳሰቢያም ነው፣ ማስጠንቀቂያም ነው። ለገባው ላወቀ ሰው መንግስቱን መውረስ እንዲችል ይሄ ክፍል ያስጠነቅቃል ማለት ነው። ከቤተ መቅደስም በወጣ ጊዜ ከደቀ መዛሙርቱ አንዱ ከቤተ መቅደስም በወጣ ጊዜ ከቤተ መቅደስ በወጣ ጊዜ ከዚህ ከደቀ መዛሙርቱ አንዱ መምህር ሆይ ድንጋዩን ሕንፃውን ምን እንደሚመስል እይ አለው። ድንጋዩን ሕንፃውን ምን እንደሚመስል ምን እይ አለው። ጌታችን ኢየሱስም መልሶ ይህን ታላቅ ሕንፃ ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በቤተ መቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስና እንድርያስ ለብቻቸው ጠየቁት፣ እንዲህ አሉት፣ ንገረን፣ ይሄ መቼ ይሆናል አሉት። ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያላቸውን ጠየቁት። እነማን ማለት ነው? ለብቻው በተቀመጠበት ሰዓት ላይ ያዕቆብ፣ ዮሐንስና እንድርያስ መጥተው ሶስቱ ጠየቁት ማለት ነው። እንግዲህ እንድርያስ በነገራችን ላይ ይሄ የምዕራብ አፍሪካን ያስተማረ፣ በመጨረሻም ደግሞ በጣም በሚከብድ ሁኔታ ሰማዕት ሆኖ ያለፈ ነው ታላቁ ሐዋርያው እንድርያስ። ዮሐንስን እንደምታውቁት ነው። ያዕቆብ ደግሞ የመጀመሪያውን ሰማዕትነትም የተቀበለ ነው። በዚህ በሐዋርያት ስራ ላይ ያስቀምጧል። ስለዚህ ያዕቆብ፣ ዮሐንስና እንድርያስ አብረው ነው የሄዱት ማለት ነው። ከዚህ መካከል ሁለት ወንድማማቾች አሉ። ዮሐንስና እንድርያስ ወንድማማቾች ናቸው ካልተሳሳትኩ አይደለ ቀሲስ? የሐዋርያት ስራ ላይ የማቴዎስ ወንጌል ላይ የመጀመሪያው ክፍል ምዕራፍ 3 አካባቢ ላይ ይነግረናል ማለት ነው። ሲጠሩ ከአባታቸው ዘንድ ተነስተው ሲጠሩ ይነግረናል ካልተሳሳትኩ ማለት ነው።
ማን ማን ያልከው ነገር?
ዮሐንስና እንድሪያስ ወይስ ዮሐንስና ያዕቆብ ናቸው?
ዮሐንስና ያዕቆብ፣ ጴጥሮስና እንድሪያስ።
ስለዚህ ዮሐንስና ያዕቆብ ወንድማማቾች ናቸው። ከዚህ ውስጥ ሁለቱ ማለት ነው። እንድሪያስና ጴጥሮስ ደግሞ ወንድማማቾች ናቸው ማለት ነው። ስለዚህ ዮሐንስና ያዕቆብ ከአባታቸው ታንኳ ላይ ተጠርተው የሄዱ ናቸው። እንድሪያስና ጴጥሮስም ደግሞ እንደዚሁ ጌታ መድኃኒታችን ኢየሱስ ክርስቶስ የተቀበሉ ግን አራቱም ከገሊላ ናቸው። አራቱም ገሊላ ነው ያሉት ማለት ነው። ድንጋይ በድንጋይ ላይ ሲል ምን ማለት ነው ቀሲስ? እስቲ በዛው ትርጓሜን እየነገሩን እንዲሄዱ። ጌታችን ድንጋይ በድንጋይ ላይ ሳይፈርስ አይቀርም ሲል ምን ማለቱ ነው?
ሞቱን እየተናገረ ነው። ክርስቶስ እንደሚሞት እየተናገረ ነው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም። ይህም የቤተ መቅደሱን ማማር ሲነግሩት ይፈርሳል ግን ይነሳል፣ ከፈለጋችሁ አፍርሱት የሚል አለ። ከፊት ለፊት ታገኘዋለህ።
መልካም። ስለዚህ እነዚህ ሶስቱ ሐዋርያቶች ሄደው ጌታችን መድኃኒታችን ኢየሱስ ክርስቶስን ይህ ነገር መቼ ይሆናል? ይህ ሁሉስ በሚደረግበት ጊዜ ምልክቱ ምንድን ነው? ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ጌታችን ኢየሱስን መልሶ እንዲህ ይላቸው ጀመረ፣ እንዳያስታችሁ ተጠንቀቁ። እንግዲህ የመጀመሪያውን ሲጀምር ምን ብሎ ነው የጀመረው? ማስጠንቀቂያ ነው የሰጠው። ይሄ ለእኛ ዘመን ጭምር የምንጠየቅበት፣ ነገ ከነገ ወዲያ እግዚአብሔር ፊት ሄደን ይህን ነገር አስቀድሜ ነግሬያችሁ ነበር፣ ለምንድን ነው ያላደረጋችሁ ተብለን ከምንጠየቅበት ዋነኛ መንገዶች ውስጥ፣ ዋነኛ ነገሮች ውስጥ አንዱ ይሄ ጥያቄ ነው። ስለዚህ ምን አለ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። መቼ? ብዙ ናቸው። አንድ አይደለም፣ ቁጥሩ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስን high copy አድርገው የሚመጡ በጣም ብዙዎች አሉ።
ባይችሉ፣ ነገር ግን እሱን እስከ መምሰል መድረስ የሚችሉ ደግሞ ብዙዎች የሚያሳስቱ እንደሚመጡ አስቀድሞ ነግሮናል ማለት ነው። ስለዚህ የእኛ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዴ መጥቷል። ከዚህ በኋላ ተመልሶ የሚመጣው ለፍርድ መሆኑንም በደብረ ዘይት ተራራ ላይ በመጨረሻዋ ቀን በ40ኛዋ ቀን ከትንሣኤ በኋላ እንደነገራቸው ልናስታውስ ይገባል ማለት ነው። ስለዚህ ድንቅ ተአምር የሚያደርጉ፣ ሰማይን ከፍ የሚያደርጉ፣ ምድርን ወደ ላይ የሚሰቅሉ፣ ዝቅ የሚያደርጉ ቢኖሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ የሚመጣው ለክብር፣ በክብሩ ነው የሚገለጠው፣ ለፍርድ ነው የሚመጣው። በሰው ልጆች ላይ ሁሉ ፍርድን ለመፍረድ የሚመጣ ነው እንጂ እየተመላለሰ ልክ እንደ መጀመሪያው 3ቱና 33 ዓመታቶቹ እንደ ልጅነት አድጎ እያስተማረ እንደ ልጅነት እየተመላለሰ ሊያስተምረን አይደለም ማለት ነው። ያለነው የማርቆስ ወንጌል ምዕራፍ 13 ላይ ነው። የማርቆስ ወንጌል ምዕራፍ 13 ላይ። ስለዚህ ጌታችን ኢየሱስ መልሶ እንዲህ ይላቸው ጀመረ፣ እንዳያስቷችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስቷችኋልና። ብዙዎች ምን ይላሉ? ይስታሉ። እንደሚስቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያውቃል። ታዲያ ይህን ካወቀ እንዳይስቱ ለምን አያደርጋቸውም ካለን እርሱ የሚገባውን ነገር አስተምሯል። ለምሳሌ አንዳንድ ጊዜ የሰነፍ ጥያቄ የሚጠይቁ ወንድሞች አሉ። እግዚአብሔር አምላክ ሁሉን ነገር የሚያውቅ ከሆነ ለምንድን ነው እንዳናደርግ የማይከለክለን? ስንጠፋ ለምን ይመለከተናል? ብለው የሚጠይቁ ወንድሞች አሉ። አንድ የመኪና ትራንስፖርት መምህር ስለሚመጣበት አደጋ ይህን ብታደርግ አደጋ ውስጥ ትገባለህ፣ ይህን ካላደረግ ትገለበጣለህ፣ ይህን ብታደርግ ትሞታለህ፣ ይህን ብትሰራ ደግሞ ትጠፋለህ እያለ ምልክቶቹን ሁሉን ነገር ያስተምሯል እንጂ የዛን ሰውዬ መኪና መሪ ጨብጦ ዘላለም አብሮት አይኖርም። መኖር አለመኖር ድርሻው የዛ ሰው ነው። የተማረው መተግበር አለመተግበር ድርሻው የዛ የተማሪ ይሆናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እያስተማረ ነው። ሰው ሆኖ ወደዚች ምድር መጥቶ ትምህርትን ሰጥቷል። ይሰማችኋል? አለው ይሰማላ። አለው። እሺ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ማስተማር የሚገባውን፣ መስጠት የሚገባውን፣ መንገር የሚገባውን ተመላልሶ አስተምሮናል ማለት ነው። ስለዚህ ከዚህ በኋላ የማስጠንቀቂያ ወይም ደግሞ የማሳሰቢያ ጊዜ፣ የተማሩትን ነገር የሚጠቀልሉበት፣ የተማሩትን ነገር ያወቁትን ነገር የሚሰበስቡበት፣ ለነገ ሕይወታቸው ደግሞ መመሪያ የሚቀበሉበት ሰዓት ላይ ሐዋርያቶች ደርሰው እየተቀበሉ ነው ያሉት። ከሐዋርያት መካከል እነዚህ ሶስቱ ደግሞ ሐዋርያቶች፣ ይህን ደግሞ እየጻፈልን ያለው ቅዱስ ማርቆስ። ስለዚህ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ እና ብዙዎችንም ያስቷቸዋል። ጦርነትንም የጦርነትንም ወሬ በሰማችሁ ጊዜ አትደንግጡ። ስለዚህ ዛሬ ስለ ጦርነት፣ ስለ እልቂት፣ ሰዎች ስለ መተላለቃቸው፣ ሰዎች ስለ መሞታቸው፣ ሀገር በሀገር ላይ ስለመነሳቱ ዜናው በጠቅላላ የጦርነት ሲሆን እናንተ ግን ምን አትበሉ አለ። እናንተ ምን አትበሉ? አትደንግጡ፣ አትደንግጡ። ስለዚህ ዛሬ የሚደነግጥ ሰው ይህን ወንጌል አላነበበም ማለት ነው። ዛሬ እየተሸበረ ያለው ዓለም ያበቃላት በቃ ከዚህ በኋላ ፍጻሜያችን በቃ እላያችን ላይ ውርጅብኝ ሊወርድብን ነው ብሎ የሚያለቅስ ሰው ይህን ነገር አላነበበውም። ስለዚህ የጦርነት ዜናዎች በየዕለቱ በየሰዓቱ በየደቂቃው እየደጋገምን እየሰማን ነው። ስለዚህ ጌታችን እየነገረን ያለው ነገር እስካሁን ድረስ ምንም ነገር የተሳተ የለም። ቀሲስ የሴት ጳጳሳቶችን እየሾሙ መሆኑን ሰምተዋል። በሌላው ዓለም
ፎቶ ተለቆልኝ አየሁ።
አዎ፣ እየተሾመ ነው፣ ሹመት እየሰጡ፣ ጦርነት ዜናዎች እየተሰሙ፣ ሰዎችን የማጥፋት ስራ በደንብ በጣም ታጥቀው እየሰሩ፣ ዓለም እየተለወጠች፣ ዛሬ ተኝተን ስናድር ጠዋት ላይ ስንነሳ ሌላ ዓለም የምናየው፣ ሌላ ዓለም የእኩልነት ጾታ በሚለው የእኩልነት ጾታ በሚባሉ ስርዓቶች ውስጥ ማንቀሳቀስ አሜሪካ ላይ ሰምታችኋል። አካላችን ላይ ማንም ሊያዝ አይችልም። ማስወረድ ካልቻልን በአካላችን ላይ የፈለግነውን ነገር ማዘዝ ካልቻልን፣ ከባሎቻችን ጋር አብረን አንተኛም፣ ለ4 ዓመታት ዶናልድ ትራምፕ እስከሚወርድ ድረስ ከባሎቻችን ጋር አንተኛም፣ በሰውነታችን ማዘዝ አይችሉም ብለው ሰውነታቸውን እያመለኩ ያሉ ሴቶችን ጩኸት እየሰማችሁ ይመስለኛል። ዓለም ከህሊናው እየሳተ ወደ ሌላነት ሚሄድ፣ ከውሻ ጋር ከእንስሳት ጋር መጋባት ባህል የሆነበት ዓለም። ወደ ህንድ ሀገር ብትሄዱ እኮ ላም ያገባሉ፣ ታውቃላችሁ። ሚስቴ ላም ሆና መታለች ብለው ያገባሉ። ይህም ባህል አታውቁት። ህንድ ሀገር ሄዳችሁ በስህተት የሆነች ላም እየሮጠች ወደ እናንተ ብትመጣ ብትመቷት ሞት ነው የሚፈረድባችሁ። የአንድ ሰውዬ ሚስት እንደደበደባችሁ ነው የሚቆጠረው። ይህን ታውቃላችሁ። እነ ቅዱስ ሐዋርያቶች እነ እንድሪያስ፣ ብዙዎች እነ ማቲያስ፣ እነ ሉቃስ ዋጋ የከፈሉባቸው ሀገራቶች ዛሬ ላይ በጣም ብዙ መከራ፣ ብዙ ነገሮች እያዩ ነው ያሉት። እኛ ኢትዮጵያ ውስጥ የተሻለን ነው፣ እግዚአብሔር የተመሰገነ ይሁን። ሌላው ዓለም ክርስትናው ኦርቶዶክስነቱ እየተፈተነ በመፈተናቸው ደግሞ አንጸባርቀው እየወጡ ነው። ኢራቅ ያለውን ዜና ለቅቄዋለሁ፣ ገብታችሁ ተመልከቱት። በዚህ በአንድ ዓመት ውስጥ ብቻ የተቋቋመው ሰራዊት ምን ያህል አቅም አደራጅቶ ሀገሪቷ ውስጥ ቤተ ክርስቲያንን እያስከበረ እንደሆነ የሚያሳይ ቪዲዮ ለቅቄላችኋለሁ። እዩት፣ እዚሁ ቲክቶክ ላይ። በግብፅ ከተማ ውስጥ፣ በኢራን፣ በኢራቅ፣ በሲሪያ የቀደሙት እነ ፋርስ እነ ባቢሎን ተብሎ የሚጠሩ ሀገራቶች ወደ ቀደመ ነገር መመለስ ይሻላል ብለው እየተመለሱ፣ አሜሪካ ውስጥ ያሉ ሰዎች በአብዛኛዎቹ ደግሞ የፕሮቴስታንት ቸርቾችን ዘግተው ወደ ኦርቶዶክስ ማንነት እየተመለሱ፣ ትልልቅ ሀገራት የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በእኛ ምድር ላይ ገዳም ሊኖራት ይገባል ብለው ቦታ እስከ መሸጥ የተለያዩ ቸርቾችን አፍርሰው ለቤተ ክርስቲያን አሳልፈው በመስጠት መነጋገሪያ እየሆኑ ነው። የዓለምን ዜና ዞር ዞር ብለን እንመልከት። አንዳንዴ እኛ ኢትዮጵያን ብቻ ኦርቶዶክስ የሆንን የሚመስለው ሰው አለ። እኛ ብቻ የምንጸድቅ፣ እኛ ብቻ ለእግዚአብሔር የሆንን፣ ሌላው ዓለም እግዚአብሔርን የማያውቁ፣ አሜሪካ ውስጥ ዋሻ ቆፍረው ዋሻ ውስጥ የሚኖሩ የአሜሪካ ዜጋ መነኮሳቶች አሉ፣ ስለ ዓለም የሚጸልዩ። ግሪክ ሂዱ፣ ቱርክ ሂዱ፣ ራሽያ ሂዱ፣ የትም ቦታ በሚሄድ። ስለዚህ የጦርነትም የጦርም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ይሆን ዘንድ አለውና፣ ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። በየቦታው የምድር መናወጥ ይሆናል። በየቦታው የምድር መናወጥ ይሆናል። አዲስ አበባ ላይ ያቺ ትንሽዬዋ ንቅናቄ አስፓልት ላይ አስወጥታለች። አፋር ላይ እየተንቀጣቀጠ ነው። ሌላው የአሜሪካ ግዛቶችን ስታዩ በእሳት ይነዳል። የመሬት መንቀጥቀጥ፣ የጎርፍ፣ የዓለማችን መዋቅሯ ምስቅልቅሉ እየወጣ ይገኛል። ግን እያስተዋልን ነው አይደለም? አይደለም። ግን ደግሞ ቀድሞ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ነገር ነግሮናል። መንግስት በመንግስት ላይ ይነሳል። ሀገር በሀገር ላይ እየተነሳ ነው። ህዝብ በመንግስት ላይ ይነሳል። ህዝብ በመንግስት ላይ እየተነሳ ነው። መንግስት ህዝብን አያከብርም። እውነት ነው፣ እያየን ነው። በየቦታው የምድር መናወጥ ይሆናል። ረሃብ ይመጣል። ይህ ግን የጻር መጀመሪያ ነው። እንደው አባታችን ይህ የጻር ምልክት ከሆነ ዋናው ግን ምን ሊሆን ነው? ምንድን ነው ዋናው?
ዋናውማ የእሱ መምጣት፣ ለእሱ መምጣት ምክንያቶች እነዚህ መከራዎቹ ናቸው። ዋናው የእሱ መምጣት ነው። የእሱ ሲመጣ በቀኝና በግራ በኩል መቆም ማለት ነው። በእነዚህ ፈተናዎች ቆመው እነዚህ ፈተናዎች ያላለፉ ሰዎች በቀኝ ይሆናል። እንደ ምንድነው ራዕየ ዮሐንስ ላይ ሰማይና ምድር እንደ መጋረጃ ይጠቀልላቸዋል አይደለም የሚለው? የለም ማለት በቃ ይጠፋሉ ማለት አዲስ ሰማይና አዲስ ምድር ይመጣል ማለት ነው።
ግን እስከዛ ድረስ እንዴት እንጽናሽ? እነዚህ ነገሮች እንደሚታዩት በጣም ሽብር የሚፈጥሩ ናቸው። በጣም የሚያስፈሩ ናቸው። የሰው ልጅ ሊቋቋማቸው የሚችላቸው አይደሉም። በዚህ ውስጥ እንዴት መጽናት ይቻላል?
መቼም የፈለገ ፈተና ቢኖር ክርስቶስ የተፈተነውን ያክል እኛ አንፈተንም።
ስለዚህ ክርስቶስ እንዳለፈው እኛ የምናልፈው፣ ክርስቶስ የተፈተነው በአምላክነቱ ያው መለኮት በተዋህደው ስጋ ቢሆንም እየፈተነው ያለው ስጋውን ነው ሰይጣን። የማቴዎስ ወንጌል ምዕራፍ 4ን ስታይ ፈታኙ ሊፈትነው ቀረበ ነው አይደል የሚለው። ስለዚህ ያን ፈተና ተሻግሮ መገኘት ነው። ያን ፈተና አልፎ መገኘት ለክርስቲያኖች፣ ስጋ ለለበስን ለእኛ ለአማኞች አስፈላጊ ነው። ያ እንዴት ይሆናል? በጸሎት ይታለፋል። ምን ብሎ በመጸለይ? ወደ ፈተና አታግባን፣ ፈተናውን ውስጥም ሆኖ ወደ ፈተና አታግባን እያሉ በመጸለይ ይታለፋል። ለምኑ ይሰጣችኋል አይደለ? አንኳኩ ይከፈትላችኋል አይደለ? ስለዚህ ፈተናዎቹ እንደሚመጡ ቀድሞ ስለተነገረን በንስሐ፣ በጸሎት፣ በመፋቀር፣ በመጣላት ሳይሆን በመፋቀር፣ በመግፋት ሳይሆን በማንሳት፣ በመቀማት ሳይሆን በመመጽወት መታለፍ ይችላል ማለት ነው።
መልካም። ስለዚህ የሚመጣው ፈተና ሁሉ፣ የሚመጣብን መከራ ሁሉ፣ የሚደርስብን ችግር ሁሉ እግዚአብሔር አምላክ የሚያውቀው ነው። በዚህ ፈተና ውስጥ ደግሞ ለመጽናት ልክ አባታችን እንዳሉት ወደ ፈተና አታግባን ብለን መጸለይ አለብን። መተኛት ነው የያዝነው፣ እየነቃን አይደለም። አሁን የምናወራው ስለኛ ስለ ኦርቶዶክሳውያኖች መንቃት ከኛ ይጠበቅብናል። ነቅተንም ስራ መስራት፣ ናይ ስራ ልባችንን ማጠንከር፣ በእግዚአብሔር ፊት ብንጠየቅ ልንመልሳቸው የሚገቡ ነገሮችን ከአሁኑ ማስተካከል፣ ነገ ከነገ ወዲያ ትሞታለህ ተብሎን ቀጠሮ ቢሰጠን ዛሬ መስራት የሚገባንን ነገሮች በጠቅላላ ዛሬ መስራት፣ በዚች ምድር ለመኖር 2 ቀን የቀራችሁ ተብለን እንደተነገረን ሰዎች በየቀኑ መሞከር፣ መጣር። ምክንያቱም ሞትም የሆነ ቀን ሊመጣ ይችላል። ሁሌ ስለ ቅዱሳን ማሰብ፣ እነ ጊዮርጊስን ስንሰማ፣ የእነ ቅድስት አርሴማን ታሪክ ስንሰማ ልክ እንደሷ ለፈተና ብዘጋጅ አንገቴን እስከ መስጠት ደርስ ይሆን? ቆዳህን እንክፈፈው ቢሉ ቆዳዬ እስከሚገፈፍ ደርስ ይሆን? እጸና ይሆን? እግዚአብሔር አምላክን ካልካድክ ትሞታለህ፣ በእሳት ትነዳለህ ብባል በእሳት ለመንደድ ዝግጁ ነኝ የሚሉ ጥያቄዎችን ለመመለስ መጽሐፍ ቅዱስን ተግተን ማንበብ፣ የገድላቶችን ክፍሎች በደንብ አድርጎ ማየት፣ የቅዱሳንን ታሪክ ማየት። መጽሐፍ ቅዱስ ብቻ በቂ ነው የሚሉን ወንድሞቻችን ያጽናቸው፣ ያበርታቸው፣ እንደ ሀሳባቸው ያርግላቸው። እግዚአብሔር አምላክ መሐሪ ነው፣ ምሕረት ይስጥ፣ ክፉ ነገር አንለምንም። ነገር ግን እኛ ኦርቶዶክሳውያኖች ግን የሰማዕቱ የቅዱስ ጊዮርጊስን ገድል ማንበብ፣ የሰማዕቱ ቅዱስ ጊዮርጊስን ታሪክ ማወቅ፣ የሰማዕቱ የቅዱስ ጊዮርጊስን ፍጻሜውን መረዳት ለሚመጣው ሞት ንቀት እንድንንቀው ያደርገናል። የሚመጣውን ሞት እንድንንቀው ያበረታናል። ሰውነታችን ይጠነክራል። በመከራ ሰዓት፣ በፈተና ሰዓት የጸኑትን ቅዱሳንን እናስባለን። ስለዚህ የሚመጣውን ፈተና አቅለን እንመለከተዋለን። ለምን? ከሞት በኋላ ያለውን በረከት በእነዚህ ቅዱሳን ውስጥ ስለምናውቀው። የገድላት ትልቁ ሚና ይሄ ነው። ገድል ማለት እኮ መጋደል ማለት ነው። በመጽሐፍ ቅዱስ ገድል አለ። መጽሐፍ ቅዱስ ውስጥ ገድል አለ። ለማያውቅ ሰው ይወቀው። መጽሐፍ ቅዱስ የራሱን የቻለ ገድል አለው። የገድል ክፍል፣ የሐዋርያቶች የመጋደል ክፍል። ገድል ማለት እኮ መጋደል፣ አንድ ላመኑት ነገር እስከ መጨረሻው ድረስ መጽናት፣ ለዛ ብለው የሚከፈሉ ዋጋዎች በውስጡ ተዘርዝረው የሚጻፉበት፣ ስራቸው የሚገለጥበት ክፍል ማለት ነው። ስለዚህ የመጀመሪያውን በመጽሐፍ ቅዱስ ውስጥ የምናገኘውን ገድል የጻፈልን ቅዱስ ማን ነው? ንገሩኝ። ማን ነው? Comment ላይ ልስጣችሁ። የመጀመሪያውን ገድል የጻፈ ማን ነው? ማን ነው? ማን ነው? ቀሲስ የሉም እንዴ ልጆቹ?
አሉ። ያው ከእንትን ምናልባት ወይ ስራ ይዘው ወይ ደግሞ ጥያቄው ከብዶ ሊሆን ይችላል።
አረ ይሄ ጥያቄ እንዴት ይከብዳችኋል? ይመልሱ ነበረ ወይ ኔትወርክ ይዟቸው ነው እንደዛ ብለን እናስብ። ጎበዝ ቅዱስ ሉቃስ።
ምክንያቱም መጀመሪያ እኮ ሐዋርያት ብለህ ስለገለጽከው
ለዛ እኮ
ተመለሰ። እንዲ የሐዋርያት ስራ ላይ ያለው እሱ ስለሆነ ልክ ነው።
አዩት። አሁን mute አያርጉ አባታችን፣ ምንም የረብሽ ድምፅ የለም። Mute አያርጉት። እያወራን ስለሆነ መርሃ ግብሩ እያወራንበት ስለምን ልክ እንደዛ ነው ፕሮግራሙ። እሺ ቀስ እና አይተውታል። የሐዋርያት እቺ የ10 ቀኗ መንገድ ተጉዘው ከመጡ ጀምሮ ኢየሩሳሌም ላይ ያለው ከዛ ጀምሮ የጀመረው አትስበኩ ሲባሉ እንሰብካለን፣ አትናገሩ እነ ገማሊያ ሁሉ እንዴት አድርገው ሐዋርያትን እንዳተረፏቸው፣ ከነሱ በፊት የተነሳ ከክርስቶስ በፊት የተነሱ ሊያሳምፁ የነበሩ ሲያስተምሩ የነበሩ 300 400 ተከታይ የነበራቸው ሰዎች እንደመጡ ያ ሃይማኖት እንደወደቀ ግን ይሄ ሃይማኖት እውነተኛ ከሆነ ግን የሚያጠፋው የለም ብለው የተናገሩበት የሐዋርያት ስራ ክፍል ተገርፈው ተሰድበው ክርስቶስ የሚለውን ስም አትጥሩ ተብለው እኛ የሰውን እንሰማ ዘንድ አንችልም የክርስቶስን ብለው የጸኑበትን እነዚህን የመሳሰሉ ገድላትን ያነበቡ ይጸናል ይጸናል። ለምሳሌ እኔ ምስክር መሆን እችላለሁ። እኛ እንድንጸና ያደረገን፣ እንድንቆም ያደረገን፣ እንድንበረታ ያደረገን በነዛ ሁሉ ሞቶች ውስጥ አንድ ሞት አይደለም፣ የሞት አይነት ነበረ ተደርድሮ የነበረው ቀሲስ፣ የሞት አይነት አንድ ሞት እንኳን ቢሆን እሺ ጥሩ፣ ስንቱን እንዳስታወሰን እኮ ይኸው ቀሲስ የመጀመሪያው ቤት እየተቀጠቀጠ ላያችን ላይ ሊፈርስ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስን ገፍትሮት ወደ ተራራ ሊወረውሩት የነበረው ሰዓት ነው። የኛ ትዝ ያለው አምፀው እንዳለ ግር ብሎ ድንጋይ ሲወረወር በርቱ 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 በርቱ፣ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ ይባል ነበር። እናቴ የእመቤታችን ሰው ሳለው ስዕል አድኖ አውርዳ አቅፋ መሬት ላይ ዛ እናቴ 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 ትል ነበር። አባቴ ደግሞ የጸሎት መጽሐፍ አለችው። ጠዋት ነው 2 ሰዓት ነው የተጀመረውና የጸሎት መጽሐፉን ይዞ አንተ ማውቅ አምላክ ይላል። እኔ በጣም ማስታውሰው ማውቅ አምላክ አንተ የለህም፣ አንተማ ከሌለህማ ይል ነበረ። ማዕበል እና እኔ እንስቅ ነበረ በሚሆነው ነገር ፈገግ ብለን እንስቃለን። እንዲህ ጊዜው ደረሰ እንዲህ ምናምን ነበረ የምንለው። ይኸው ምላችሁ ይህን ክፍል እንዴት እንደምናልፈው እንድናውቅ ስለምፈልግ ከዛ ወዲያ ሁለተኛው ግቢው ተሰብሮ ተገባና የመጀመሪያው ዙር ትግል ከባድ ነው። ይሄ ቀላል ሰው እንዳይመስላችሁ። 2000 3000 ሰው ነው ያለው ግቢ ውስጥ። ሁሉም ዶማ፣ ሁሉም አካፋ፣ ሁሉም ቤንዚን ይዟል ምናምን 60 ምናምን 62 ክፍል አለ እኛ ቤት ውስጥ 62 ክፍል። መቃጠል፣ መንደድ፣ መፈንዳት ጀመረ። እኛ ቤት ውስጥ ዘግተናል። ሁለት ቦታ ተከፍለን በሩን የመጀመሪያው ገንጥለው ልክ ሊገቡ ሲሉ የመጀመሪያ part ላይ ተቋረጠ። የሆነ ጥይት ምናምን ተተኮሰ፣ ተቋረጠ። የመጀመሪያው ዙር ግቢ ውስጥ ማለት ነው። ብትንትንትንትን አለ። ማውጣት የሚችሉበት ሰዓት ላይ ተገንጥሎ እስከሚወጣ ድረስ ግን እናደርግ የነበረው ነገር አንድ ነገር ብቻ ነበረ። እግዚአብሔር ሆይ እየመጣ ያለው ነገር ስንሰማው ጆሮ ላይ ያስፈራል። እየተሰበረ ያለው በር አመታቱ ያስደነግጣል። እኛ ሰዎች ነንና ቢይዙን ስምህን እንዳንክድ እባክህ መድኃኒዓለም ወይ እዚሁ ድምፃችንን ቀጥ አድርገህ አጥፋው፣ አንደበታችን ቃል አያወጣ፣ ወይ ደግሞ አንተ ራስህ ነፍሳችን አውሰደው። መከራው ቢጸና እንዳንክድ እባክህ አበርታን እያለን እንጸልይ ነበር። የመጀመሪያው ዙር ይመስለኛል የምንጸና አልመሰለውም። እግዚአብሔር አምላክ በታተናቸው። ከዛ ወዲያ ደስ አለን፣ አብሮን እንዳለ ገባን። የእውነቴን ነው የምነግራችሁ። ማዕበል አይራመድም፣ እናቴ አትራመድም። ብርክ ይዟቸዋል። አባቴ የት እንዳለ አላውቅም። ግቢ ውስጥ እያሰባችሁ እሺ፣ እያስተዋላችሁ ከዛ ወዲያ ከግቢው ስንወጣ ከዛኛው ቤት ወጥተን ወደ ጸሎት ቤት፣ ወደ ሌላኛው ቤት፣ ወደ አልተነካው ወደ አልተቃጠለው ቤት ሮጠን ወደዛ ስንገባ ድጋሜ ተጀመረ እና በሩን ከውጭ ዘጉት። አንድ ክፍል ናት፣ መስኮት የለውም፣ መሻገሪያ የለውም። አንድ በር ነው፣ ከውጭ ተዘጋ። ጣራ ላይ ወጥተው ሲራመዱ ይሰማናል። ያለነው ጸሎት ቤት ውስጥ ነው። ከላይ ቤንዝል፣ በሩ ላይ ቤንዝል ሲርከፈከፍ ሸተተን። ወዲያውኑ እሳት ተለኮሰ። አሁን በቀጥታ የመጣው ታሪክ ጭንቅላታችን ላይ ወደ እሳት ጉድጓድ የተወረወሩት፣ ወደ እሳት እዛ ወደ እሳቱ ወላፈን የተወረወሩት የዳንኤል መጽሐፍ ላይ ያሉት እነዛ ሶስቱ እግዚአብሔር አለ ብለው አምነው የገቡ፣ አንክድም ብለው የገቡት እነዛ መልካም የሆኑት ወጣቶች በሕሊናችን መጡና ለካ በእሳት ውስጥም እግዚአብሔር ለካ አለ። ያና እንደዚህ እንደሚወራው እንዳይመስላችሁ። አንድ ቤት ሲነድ ምን ማለት እንደሆነ አስቡ። በሩም ይነዳል፣ ግድግዳው ይነዳል፣ ጣራው ይነዳል። አንድ ክፍል ነው። መተንፈስ ይከብዳል። ጸበል ነበረና ጸበል ላያችን ላይ እያደረግን ነጠላ ተደርጎ ላያችን ላይ እያፈሰስን እንታገለዋለን። ግን በዛ ትግል ውስጥ ግን ያበረታን ያጸናን የነበረው ነገር እኛ በቅተን አይደለም፣ ጠንክረን እንዳይመስላችሁ። ይሄ የመበርታት የመጠንከር ምናምን ሂሳብ አይደለም። እናስብ የነበረው ነገር ግን መጽሐፍ ቅዱስ ላይ የተጻፉ ቃላቶችን በዛች እድሜያችን ውስጥ የተማርናቸው ትምህርቶችና በሰንበት ትምህርት ቤት ህይወት በማለፋችን አባቶች የሰሯቸው ገድላቶችን ማሰብ እንድንጸና አደረገ። ሞት ቢመጣ አቀለለው። ምንም ቢመጣ ከዚህ በኋላ ችግር የለውም፣ እግዚአብሔር አምላክ የፈቀደው ይሁን ማለት ጀመረ። የሆነ ልባችን ድንድን አለ፣ ሰውነታችን ደነደነ። ለሚመጣው ነገር ሰውነታችን መዘጋጀት ጀመረ። ከመጀመሪያው ክፍል እዚህኛው ክፍል ውስጥ ደግሞ ጥንካሬ ጨመረ። እናውቋለን፣ የነበረን ማንነትን እናውቋለን። የሚፈራ ማንነት ነው። ሰውነን ያስደነግጣል። ያ ሁሉ ሰው ሲጮህ ጩኸቱ ቀላል እንዳይመስላችሁ። በሌላው የISIS group ውስጥ ልክ እንደሚጮሁ አይነት ጩኸት ነው የሚጮሁት። አሁን መጥራት ስለማልፈልግ ነው። እንደዚህ ነው እንደዛ ነው ማለት አልፈልግም፣ ሌላ ነገር እንዳይመስል። እልልታ አለው፣ ጩኸት አለው። መኪና ይገባል፣ ይራገፋል። ብረት ሲራገፍ ይታያል። የሚፈነዱ ብዙ ነገሮች ነበሩ ግቢ ውስጥ። ሙሉ ግቢው እሳት እንደሆነ ይታወቃል። ጣራው ላያችን ላይ መንጠባጠብ ጀምሯል። ግድግዳው እየጋለ መጥቷል። ቤቱን በጭስ ተሞልቷል። የምታውቁ ከሆነ ልክ ቤት ሲነድ ጭስ የላይኛውን surface ይይዟል። ይሄ የአየር surface ኡን ይይዟል። መሬት ላይ ተኝተናል። አያገኝም ጭሱ፣ ግን ያፍናል፣ ያስላል። እንደዛም ሆኖ ግን እግዚአብሔር አምላክ መጣና ሰው መጣ ስለማለ እዚህ ውስጥ ያላችሁ አላችሁ ምናምን የሚል ድምፅ ሰማሁ። እኔ የምኖረው ሌላ ቦታ ነው። ይህን እያልን ያለ ነው የማርቆስ ወንጌል ምዕራፍ 13 ላይ ቆመን መሆኑን እንዳትረሱ እሺ። አሁን ወደዛው ስለሆነ የምንሄደው አባታችን ይጨምሩበታል በደንብ አድርገው። አልሞትንም አለን አልኩ። እንዴ የአዳም ድምፅ አለ እንዴ? በኦሮመኛ ነው። መች መተህ ነው ምናምን። ኧረ እኔ ከትናንት ወዲያ የመጣሁት እሳት ውስጥ ሆነ። በቃ ሞተዋል ብዬ ጮህና ዞር አደርጋችኋለሁ፣ በሩን እሰብርልሃለሁ፣ ትወጣለህ ካለ በእጁ እኮ ሰይፍ እንትን ምንድን ነው ሜንጫ ይዟል። በእሳት ከመንደድ በያዙት ደግሞ መሞት ምርጫ ሆነ። ሞትም ትመርጣላችሁ። አያችሁ፣ በእሳት ነዶ ተቃጥሎ ምናምን ከመሞት ደግሞ በያዙት ነገር አንዴ መቆረጥ ይሻላል ምናምን የሚል ውሳኔ ወሰነ። በዶማ ገነጠለውና ወጣን ማለት ነው። ግቢው እየታረሰ ነው። አሳያችኋለሁ ከፈለጋችሁ። ከላይ ሆናችሁ በሳተላይት ይታያል። Still ነው ማለት ነው። ከዛ ወዲያ ወጣ። እንዴ መቼ ነው የመጣኸው ምናምን አለ። ማዕበልን አገዘኝ። ማዕበል አይራመድም ታውቃላችሁ። ከዛ ወዲያ ከሌላኛው ክፍል ወደ ሌላኛው ክፍል በጭስ ውስጥ ሄድን ማለት ነው። ከዛ ወዲያ እዛ አስቀምጦን የእውነቴን የምነግራችሁ ነገር ልጆቹ የት ነው ያሉት ብሎ መፈለግ ጀመረ፣ ለመግደል ደግሞ ማለት ነው።
እግዚአብሔር በሚያውቀው ምስክርነት ነው የምነግራችሁ። ልጆቹ የት ገቡ ብሎ መፈለግ ጀመረ። ራሱ አምጥቶ የሆነ ቦታ አስቀምጧል ማለት ነው። ለካ እውነት ነው። ጠዋት 2 ሰዓት የተጀመረ እስከ 5 ሰዓት ደረሰ። ይኸውላችሁ የምናውቀው ሰው ጋር በጠቅላላ በዛ ሁሉ ሰዓት ውስጥ እንደውላለን ድረሱ ብለን ከእግዚአብሔር በስተቀር ዘመድ አለ፣ ወንድሞች አሉ፣ የቅርብ ጎረቤቶች ነበሩ፣ ምንም ያልደረሰባቸው ሆ ብለው ቢወጡ ማትረፍ የሚችሉ በጣም ብዙ ሰዎች ነበሩ። አንድ ሰው ስልክ አያነሳ። መጨረሻ ላይ አንድ ሰው አንስቶ ምን አለ? እኛም ፈርተን ተደብቀናል። የምታምኑት እግዚአብሔር አምላክ በየወሩ ደግሞ ዝክር የምታወጡለት ቅዱስ ሚካኤል ይድረስላችሁ አለ። በዚህ መሀል ተያዝን። መጨረሻ ላይ ቤቶቹ አለቁ። 60 ምናምን ቤት ተቃጥሎ ነዶ አለቀ። ተያዝን እና የጎተቱን አስወጡ። ሁላችንን አንበረከኩን። አንድ ከተማ ውስጥ ሁለት ቦታ ነው ያለው ቤት። አንደኛው 54 ዓመት ስራ የሰራ ትልቅ የፎቶ ስቱዲዮ ያለበት ቦታ ነው። እሱን አንድደው ጨርሰውታል። ቤቱ ነዶ አልቋል። የኛ መጨረሻ ላይ አስወጡን። ካሜራ የራሳችን ተደቀነ። ያወራሉ፣ የውጭ ሰዎች አሉበት። በነገራችን ላይ ከግብፅ ነበረ። እሺ፣ የኛው ሀገር ተወላጆች የነበሩ ግን ግብፅ ያሉ ግን ደግሞ መሳሪያ የያዙ ሰዎች ናቸው የሚያወሯቸው። ይሄ አስመርጧቸው ይካዱ ይካዱ ማተብ ይበጥሱ የሚል ጥያቄ መጣ። ቪዲዮ እየተቀረጸ ማለት ነው። እሺ፣ ግን ከዛ በፊት ሽንት ይሸናብናል፣ በጥፊ እንመታለን፣ ምራቅ ይተፋብናል፣ ሴቶች መጥተው ቆሻሻ ይደፉብናል ምናምን እላያችን ላይ መሬት ወድቀን አባቴ ስምንት ሰባት ቦታ ጭንቅላት ተቆርጧል። እናቴ አንድ እጇ ብቻ አራት ቦታ ተሰብሯል። ማዕበል እንደዛ ተቀጥቅጧል። የእኔ ጀርባ የለም፣ ደም ይፈሳል። መሬቱ ደም በደም ነው። ግን እንደዛም ሆኖ ሁሉ ነገር ያደርጋሉ። ካዱ አሉ፣ አንክድም። ስለዚህ ከእናንተ መካከል መሞት የሚገባው ይመረጣሉ። ምን አይነት ሞት ትፈልጋላችሁ? ከዛ ወዲያ የሆነው ብዙ ነው። እግዚአብሔር አምላክ ግን ከዛ ውስጥ ማተርፈው ሙሉ ቤተሰብ ዛሬ አለን። ይቅር፣ ከዚህ በኋላ ያለው ነገር እንድታውቁት ነው። እያንዳንዷ ነገር ግን እኛ ብንሆን ብለን ስናስብ ለመጽናት ምክንያት የሚሆነን ይህ የመጽሐፍ ቅዱስ ክፍል ነው። ዛሬ ገድላትን እንዳንቀበል፣ ዛሬ የሐዋርያትን የቀደሙትን የአባቶቻችንን የሰማዕታትን ታሪክ እንዳንሰማ ጆሯችን ላይ የሚፈለግበት ዋነኛው ምክንያት ስለሚያጸና፣ ስለሚያበረታ፣ ክርስቶስን እንዳንክድ ስለሚያደርግ። ስለዚህ ማንም ምንም ይበል ከፍታችሁ አንብቡ። አንድ ቀን መጠጊያ መሸሸጊያ ይሆናል። ቀሲስ ስለ ገድላት ስለ ቅዱሳን አባቶች ታሪክ የሚሉት ነገር ካለ ይበሉና እርስዎ ልስጦት።
እሺ፣ ያው ገድል ማለት መጋደል ማለት ነው። በጣም ብዙ ነገር ነው ያልከው፣ ገርሞኛል። ማለት ያው እኔ ዝም ከተማው ላይ በተፈጠረው ነገር ወጥታችሁ የመጣችሁ ነው የሚመስለው እንጂ ያ ነው ገድል የሆነው፣ ሌላ ነገር የለውም። ገድል ማለት ስለ ሃይማኖት የሚከፈል ዋጋ ማለት ነው። ገድል ማለት ስለ ክርስቶስ ስም የሚከፈል ዋጋ ማለት ነው። ገድል ማለት ስለ ማተብ የሚከፈል ዋጋ ማለት ነው። ሃይማኖት አለ፣ ክርስቶስ አለ፣ ማተብ አለ። ማተቤን አልበጥስም ተብሎ የሚከፈል ዋጋ፣ ሃይማኖቴን አልክድም ብሎ የሚከፈል ዋጋ፣ ክርስቶስን አልክድም ብሎ የሚከፈል ዋጋ ማለት ነው። ገድል ማለት ክርስቶስን አልክድም፣ ሃይማኖቴን አልለውጥም፣ ማተቤን አልበጥስም ያሉ ወደ እሳት ይወረወራሉ። ገድል ነው።
አንገታቸውን ለሰይፍ ይሰጣሉ፣ ገድል ነው። ይታሰራሉ በሰንሰለት ወደ ወህኒ ይጣላሉ፣ ገድል ነው። እነ ሰማዕቱ ቅዱስ ጊዮርጊስ ሰማዕት ሆነ ስንል ተጋድሎ ነው። በተጋድሎ ነው ሰማዕት የሆነው። ቅድስት አርሴማ ሰማዕት ናት ስንል ተጋድላ ነው ሰማዕት የሆነችው። የሁሉ የቅዱስ ጊዮርጊስ ገድል፣ የቅድስት አርሴማ ገድል ምድራዊ ወንበር፣ ከተማ ማስተዳደር፣ ሀገር መግዛት፣ ወታደር ማከማቸት ፈልገው አይደለም። ለሶስቱ ላልኩት ክርስቶስን አንክድም፣ ሃይማኖት አንቀይርም፣ ማተብ አንበጥስም በማለታቸው የተከፈለ መስዋዕትነት። ክርስቶስን እግዚአብሔር መካድ ካለ ለጣዖት መስገድ አለ፣ ማተብ መበጠስ አለ። ለጣዖት አንሰግድም፣ ማተብ አንበጥስም በማለታቸው ወደ እሳት የተወረወሩ አናንያ፣ አዛርያ፣ ሚሳኤል ገድል ነው። ነቢዩ ዳንኤል የጻፈው እኮ ገድል ነው እኮ፣ ሙሉ ገድል። የራሱ ገድል አለ፣ የሌሎቹ ገድል አለ። ተረፈ ዳንኤል ላይ ደግሞ የእናቱ የቅድስት ኢየሉጣና የቅዱስ ቂርቆስ ገድል አለ። ስለዚህ በአጠቃላይ ገድል ለሃይማኖት የሚከፈል ገድል፣ ለቤተ ክርስቲያን የሚከፈል ገድል፣ ለክርስቶስን አልክድም፣ ማተቤን አልበጥስም፣ ሃይማኖቴን አልለውጥም ተብሎ የሚከፈል ገድል ነው። የሐዋርያት ስራ እኮ ሐዋርያት እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎቹም ቅዱሳን ሐዋርያት በተሰበሰቡበት ይህንን ስም አታንሱብን። አይ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እግዚአብሔር በዚህ ስም አስተማሩ፣ አስተምሩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዝሙር አድርጉ፣ የእኔ ተከታዮች አድርጓቸው። እናንተ ደግሞ ይህንን ስም አትፈልጉም፣ አታንሱብን ትሉናላችሁ። እኛ ደግሞ ለክርስቶስ ለእግዚአብሔር ነው የምንታዘዘው። ከሰውና ከእግዚአብሔር መርጠናል። እኛ የሰውን ሳይሆን የእግዚአብሔርን ነው የምንሰማው ነው። ትገባላችሁ እስር ቤት፣ ትታሰራላችሁ፣ ትገረፋላችሁ፣ በጨለማ ትጣላ። ይሄ ነው ገድል ማለት። ስለዚህ የቅዱሳኑ በረከት፣ የሰማዕታቱ በረከት፣ ለሃይማኖት የተጋደሉት የአባቶቻችን በረከት ከሁላችን ጋር ይሁን። በጣም ነው የገረመኝ አዳም የነገርከኝ ነገር ትንሽ ምን ያደርጋል እና እንኳን እንግዲህ ያው ጽፈህ አስቀምጠው፣ እግዚአብሔር ያለ ቀን እውነቱ ይወጣል።
የሚገርሞት ከዛም በላይ ነው። አሁን ያወራሁት እንደዚህ ለንግግር record ስለሚደረጉ እንዲመች ማለት ይሄ normal እንዲሆን ብዙ አለ፣ በጣም ብዙ። ግን ትልቁ ነገር
ነገር እንትን እንደዚህ ጀርባችን ይመታ ነበር፣ ቆሻሻ ይደፉብን ነበር። የ mother መመታት፣ የ father እጅ መሰበር፣ የወንድም አለመራመድ፣ እነዚህ ነገር ስሰማ
ሰንሰለት ማዕበል ላይ ሰንሰለት በአንገቱ ተደርጎ እኮ ተጎትቷል ቀሲስ ከተማ ውስጥ።
ከአናብስት ጋር ሲያታግሏቸው የነበሩ ሰዎች ነበሩ ሰማዕታት።
ተጎትቷል፣ ተጎትቷል። የእሱ እኛ ላይ ቤንዚን ተርከፍክፏል። በገጀራ ተመተናል ጀርባችን ምናምን። የአባቴ ጭንቅላት የለውም፣ ተከፋፍሎ ምናምን ተቆራርሶ ወድቋል። ሚድን እራሱ አልመሰላቸውም። ህይወት ፋና ከአንድ ወር በኋላ ሆስፒታል የሄደ ለብቻው ብዙ ነው። ብቻ ግን ወደ ወንጌሉ ስንመጣ map ኡን በኋላ ላይ ያሳያችኋለሁ ምን እንደሚመስል አሁን ድረስ ማለት ነው። ስለዚህ ጌታችን እየነገረን ያለው ከዚህ የባሱ ነገሮች ከፊታችን እንደሚጠብቁን ነው አሁን እየተነገረን ያለው። ለምን ሆነ አንልም አደለ አባታችን? ለምን ሆነ በቃ ለምን ሆነ አንልም።
መጀመሪያ ነው።
ከዚህ የበለጡ ነገሮች ግን እየጠበቁን ነው። ለምሳሌ የነሐስ ላሞች ይሰሩ ነበረ። የላም ቅርጽ ያለው የነሐስ ክፍሎች፣ ያ ላም የሚመለክ ነው።
ነገር ግን ያ ላም በር አለው፣ ይከፈታል። ቅዱሳን ያለፉትን ታሪክ ነው። እነዛን ሰዎች አምጥተዋቸው ላም ሆድ ውስጥ ይከቱና እሳት ይነዳል፣ ይበስላል። የነዛ ሰውነት ሲበስል ጭሱ የሚወጣው በላሙ አፍንጫ ውስጥ ነው። የላሙ አፍንጫ ጭስ ላይ ሲወጣ ሰምቶናል አምላክ ብለው የሚቀበሉ ጣዖት አምላኪዎች በነበሩበት ሰዓት ላይ ነበረ ይህንን ተጋድሎ ሲያደርጉ የነበሩት። ዛሬ የሚያቃልሉት የክርስቶስን ስም አቃለው የሚጠሩ እነ እንድሪያስ ምንድን ነው የከፈሉት ዋጋ? ታረሰባቸው እኮ አይደለም። እነ ሰማዕቱ ቅዱስ ጊዮርጊስን እኮ ሰማዕት ነው፣ ሰማዕቱ ቅዱስ ጊዮርጊስ ድረስ ላይ ምናምን ስንል በምን ልክ ነው ሰማዕትነቱን የተቀበለው የሚለውን ነገር እያሰብነው ነው። ዛሬ ለምሳሌ ቅድስት አርሴማ ናት አይደል? ባለዘንባባ ድረሽልን።
ዓመታዊ ባልነቱ ከመከራ በኋላ የተመለሰችው ቅድስት ቁስም እመቤታችን።
በጣም ባለዘንባባ ድረሺ ስድስቷ ነይልኝ ስም እንኳን ለመጥራት እንኳን አዩ በቁጥርና በዘንባባ እንኳን የተለወጠ ስም ሰጠናቸው ይሆናል። እነዚህ ቅዱሳን ግን በሕይወታቸው ምን አልፈዋል? የሚገርም ነገር እኛ እየሆንን ነው ወይ አይደለም? መሆን ግን እንችላለን። በትክክል ምን ስንሆን ስናነብ፣ ምን ስንሆን ስንረዳ፣ ምን ስንሆን ስናውቀው። ለትዕቢት አይደለም፣ ለኩራት አይደለም፣ እኔ ይሄን ፈጽሜያለሁ አይደለም። አንዱ ፈተና ሲያልፍ ወደ ሌላው ጠንካራ ፈተና እንሸጋገራለን። ኢዮብ አባታችንን ማየት ብቻ በቂ ስለሆነ በዘመናችን ኢዮብ አባታችን በጣም ብዙ ነገር ያሳለፈ ነው። በአንድ ጊዜ ሁሉን ነገር የሰማ፣ ጠላት የሌለው ግን በአንዴ ግን ሰይጣን ጠላት ሆኖ የመጣበት፣ እግዚአብሔር አምላክ ደግሞ በልጁ ተማምኖ እየሆነ ያለውን ነገር የተመለከተ የተማመነበት ቅን ነው ኢዮብ። እግዚአብሔር የሚፈራ እንዴት አየኸው ብሎ ከሰይጣን ጋር እስከ መከራከር። እኔ አሁን አባታችን እነ ቅዱስ ሚካኤል እግዚአብሔርን ሊለምኑልን ሄዱ ስንል የሚጨንቃቸው ሰዎች አይደለም። እነ ቅዱስ ሚካኤል ሰይጣን እንኳን እግዚአብሔር ፊት ሄዶ ለምኖ እኮ ተደርጎለታል እኮ። አይደለም ቅዱሳን የእግዚአብሔር ልጆች ተብሎ የተጠሩት፣ የእግዚአብሔር መልአክ ተብሎ የተጠሩት አይደለም። ሰይጣን እንኳን ከምድር ተነስቶ ሄዶ ኢዮብን ስጠኝ ብሎ ለምኖ ተሳክቶለታል። አይደለም ሌላ እነዚህ ቅዱሳን ሰማዕታት ምናምን ብለን የምንጠራቸው ይቅርና ማለት። ስለዚህ ጌታችን ምን አለ? በየምኩራብ ይገርፏችኋል አለ። እናንተ ግን ራሳችሁ ተጠንቀቁ፣ ምስክር ሊሆኑባችሁ ወደ አደባባይ ይወስዷችኋል። አንድ በአደባባይ የሐሰት ምስክርነት ይመጣብናል። በቃ እንወቀው። የሐሰት ምስክርነት አለ። የጸኑ ሰዎች ብዙ ነገር ሊወጣላቸው ይችላል። ከሃዲዎች፣ ውሸታሞች፣ አጭበርባሪዎች፣ ዘራፊዎች፣ ገዳዮች፣ አረመኔዎች፣ ጠንቋይ አምላኪዎች፣ እናንተ እንጨት አምላኪ፣ እናንተ እንትን ብዙ ልትባሉ ትችላላችሁ። እወቁ፣ ቀድሞ ተነግሮ ነው። ምን መሆን ግን አለብን? መጽናት። በየምኩራቡ ይገርፏችኋል፣ ስለ እኔም ወደ አለቆች ወደ ነገስታት ያደርሷችኋል። ስለ ክርስቶስ ስለ እርሱ ስም ስንል እንደምንገረፍ ያውቃል። ስለ እርሱ ስም ስንል በየአደባባዩ እንደሚያብጠለጥሉን ክርስቶስ ያውቃል። ከእሱ በላይ አዋቂ የለም። እግዚአብሔር ወይ የት ሄደህ ነው ይሄ ሁሉ ነገር ሲኖርብን እውነት እነሱ እንደሚሉት የለህም እንዴ የሚሉ ሰዎች አሉ። ያላነበቡ ናቸው። እንዳለ እኮ ቀድሞ ነገረን። እንደውም ይሄ ሲፈጸም ለካ ክርስቶስ እውነትም አለ ነው የሚያስብለው። ይሄ ነገር የለህም ሳይሆን አለህ ነው የሚያስብለው። ለምን ቀድሞ ነግሮናል። ስለዚህ እንጸናለን። ጥያቄ እስከ መገረፍ ብንደርስ እንጸናለን። ይህም ጥያቄ። ለአሕዛብ ሁሉ አስቀድሞ ወንጌል ሊሰበክ ይገባል። ወስደውም አሳልፈው በሚሰጧችሁ ጊዜ ምን እንደምትናገሩ አስቀድማችሁ አትጨነቁ፣ አትጨነቁ። እስከምንያዝ ራሳችን ልንወጣው እንችላለን። ለምሳሌ ሶስት ወጣቶች ወደ እሳት ተይዘው እስከሚወረወሩ ድረስ በራሳቸው ነበሩ። ልክ እሳቱ ሲወረወሩ ግን አብሯቸው ገባ። እስከ መወርወር ድረስ ግን መጽናት ከኛ ይጠበቃል ማለት ነው። ዳንኤል እስከ አንበሳው ጉድጓድ ድረስ ተጎትቶ ሲሄድ ብቻውን ነበረ። የአንበሳ ጉድጓዶቹ ሲወረወር ግን ከእግዚአብሔር ጋር ሆነ። እያስተዋለ ሰማዕቱ ቅዱስ እስጢፋኖስ አንበርክከውት ድንጋይ ወርውረው የመጀመሪያው ድንጋይ ሰውነቱን እስከምትመታው ድረስ በራሱ ነበር የጸናው። ልክ የመጀመሪያው ድንጋይ ሰውነቱን ስትነካው ግን ሰማይ ተከፈተ። እግዚአብሔር አብሮት ሆነ። ህመሙ፣ ቁስሉ፣ ምኑ አይታየው። ዳዊት ጎልያድን ሊፋለም እስከወረደበት ሰዓት ድረስ በእግዚአብሔር ላይ እምነቱ የራሱ ነበረ። ጠጠሩን አንስቶ ወንጭፍ እስከቶ እስከሚያሽከረክረውም የራሱን ጉልበት ተጠቀመ። ጠጠሪቷን ሲወረውራት ግን ከእግዚአብሔር ጋር አንድ ላይ ወረወራት። እግዚአብሔር ገባበት። ስለዚህ እኛ ስንገረፍ፣ ስንደበደብ፣ በጥፊ ስንመታ የእኛ ጽናት እግዚአብሔር አምላክ ያየዋል። እኛን ለመግደል ግን የመጨረሻው ደረጃ ሲደርሱ ግን እግዚአብሔር ተአምር ያደርጋል። ይህን እወቁ። ገና የመጀመሪያው ጥፊ ሲያርፍብን እግዚአብሔር መጥቶ እጁን ስላልያዘልን እግዚአብሔር የለም ማለት አይደለም። በጥፊ መመታት አይደለም። ቆዳችን እስከሚገሸለጥ ድረስ እግዚአብሔር አምላክ ጽናታችን ሊያዩ ይችላል። እስከ መገሽለጥ አይደለም፣ እስከ መሞት ድረስ ለእርሱ ሰውነታችን እንስጥ። ይሄን ነው የሚነግረን። ሊጠይቋችሁ በጠሯችሁ ሰዓት ምንድን ነው የምመልሰው ብላችሁ አትጨነቁ። ለምን? ነገር ግን ያን ጊዜ የምሰጣችሁን ተናገሩ፣ መንፈስ ቅዱስ ነው እንጂ እናንተ የምትናገሩ አይደላችሁ። እግዚአብሔርን ያመኑ ሰዎች በየትኛውም ነገር ውስጥ የመጨረሻው የመከራ ቦታ ሲደርሱ የእግዚአብሔር መንፈስ ቅዱስ አብሮን ይደርሳል። ይህን እንወቅ። የመጨረሻ ቦታ በደለኛም ሁን መጥፎም ነገርም አድርግ፣ ነገር ግን እግዚአብሔር አምላክን አምኖ ስለ እርሱ ስም መከራ ሊቀበል የተዘጋጀ ካለ መንፈስ ቅዱስ አብሮታል። ይህን ማመን አለብን። አንብረክረክ፣ ወደኋላ አንሽሽ። ወንድም ወንድም፣ አባት ልጁን ለሞት አሳልፎ ይሰጣል። ዛሬ የምወደው ጓደኛ አሳልፎ ሊሰጠኝ እንደሚችል ነግሮኛል። የወለደኝ ወላጄ እንኳን አሳልፎ ለሞት እንደሚሰጠኝ አስቀድሞ ነግሮናል። አይጭነቃችሁ፣ ቀድሞ ስለተነገረ። ይገድሏችኋል ደግሞ አለ። የመጨረሻው ደግሞ በሞትም ይገድሏችኋል፣ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ለምንድን ነው ኦርቶዶክስ ያለ ይሄ ሁሉ ሰው የተነሳው ብላችሁ አትጠይቁ። መልሱ ስለ ስሙ ብቻ፣ ሌላ ምንም አዲስ ነገር የለም። ሌላ ሃይማኖት በሰላም ነው የሚኖረው። ሌላ ሃይማኖት እንደዚህ ነው። ሌላው ሃይማኖት የሚናገሩ የለም። ሌላው ሃይማኖት አይቃጠልም፣ ሌላው ሃይማኖት አይሞትም ብላችሁ አታወዳድሩ። ስለ ስሙ ብቻ፣ ስለ እውነተኛ ስለ ክርስቶስ ስም ሲባል ብቻ በዓለም ዙሪያ ኦርቶዶክሳውያን የተጠሉ ናቸው። ይህን እወቁት። በቃ ሌላ ምን አዲስ ነገር አለ? እንዴት በአንገታችን ላይ ማዕተብ አድርገን ውደዱን እንላለን? እንዴት እንደዚህ ስርዓት ያለው እንደዚህ የሚመስል የሚያምር ነጠላ ለብሰን ለምንድን ነው ስታይን ያልወደድከኝ ብለን ለምን እንጠይቃለን? እንዴት ወደ ቅድስቲቷ ቤተ ክርስቲያን እየገባን ሰው ሁሉ እንዲወደን ለምን እንጠብቃለን? አለቀ። ስለ ስሙ ብቻ ሲሉ በዓለም ምን ያላችሁ ይሆናል? የተጠላችሁ ትሆናላችሁ። ፋራ ነው የሚያደርጉ። አቅም የሌለን፣ ጉልበት የሌለን፣ የምናመልከው አምላክ የሌለን፣ ዝም ብለን ድንዙዞች፣ ዝም ብለን በቃ የሆነ የምንነዳ፣ ልክ እንደ ከብት መናገር የማንችል፣ ማሰብ የማንችል፣ ለመሞት ብቻ የተፈጠርን፣ ማንም ሰው መጥቶ በጥፊ ቢመታም ቢሰድበን ምና ለመቀጥቀጥ የተፈጠርን ዝም ብለን ግዑዝ ፍጥረቶች የምንመስላቸው ብዙዎች አሉ እኮ ጎበዝ። ግን የሚያውቀን አባት ያውቀናል። እኛ የምንፈልገው እርሱ ይወቀን እንጂ ምድራዊ ሰው አይወቀን። እግዚአብሔር አምላክ ይውደደን እንጂ የዓለም መውደድ ምን ይሰራል? እና ትተነው የምንሄደው ምን ለመሆን ጽናት ያስፈልጋል። እስከ ፍጻሜ የሚታገስ ግን እርሱ ይድናል አለ። ስለዚህ ፍጻሜ ያለው እስከ ሞት ነው። ይህ መሰደድ አይደለም፣ ይህ መገፋት አይደለም፣ ይህ መጎተት አይደለም እኮ፣ እስከ ፍጻሜው እስከ ሞት የታመነ ሰው እርሱ ይድናል። እንዴት ደስ ይላል አባታችን። እንደው ምን ይላሉ? እንዴት እንጽና ታዲያ?
ድንቅ እኮ ነው በጣም አዳሜ። ምንድን ነው ስለ ስሜ በአሕዛብ የተጠላችሁ ትሆናላችሁ። በጣም በቃ ምን ያክል የመጀመሪያው ነገር ዓለም ክርስቶስን አትወድም። ክርስቶስ ነው ዓለማውያንን የወደደው፣ ክርስቶስ ነው እኛን የወደደን እንጂ ክርስቶስ የሚሞትለትን እንኳን የማይወድ እኮ ነው። ሰው ማለት የሚሞትለትን እንኳን የማይወድ። ስለዚህ ስለ ስሜ የተጠላችሁ ትሆናላችሁ። ሶስት ነገሮችን እዚህ ጋር ያስቀምጣል። ስለ ስሜ የሚለው አንደኛ በስሜ ስላመናችሁ የተጠላችሁ ትሆናላችሁ ማለት ነው። የእግዚአብሔር ልጅ ስለሆናችሁ ማለት፣ በስሜ ስላመናችሁ ማለት የእግዚአብሔር ልጅ ስለሆናችሁ፣ እግዚአብሔር እግዚአብሔር ስለምትሉ፣ ዓለማውያንን ስለማትወዱ፣ ዓለም ብዙ የምታመልከው ነገር ስላላት ገንዘብን ታመልካለች፣ ጣዖትን ታመልካለች፣ ስልጣንን ታመልካለች። ዓለም የሚገሉትን ትወዳለች፣ የሚጣሉትን ትወዳለች። እግዚአብሔር እግዚአብሔር የሚል ደግሞ ፍቅርን ብቻ ይናገራል። እግዚአብሔር የሚል መስጠትን ነው፣ መቀማትን አይወድም። ከሚቀሙት ጋር አይተባበርም። ስለዚህ በስሜ ስላመናችሁ መከራ ይደርስባችኋል። ሁለተኛው ያመናችሁትን ስም ስላስተማራችሁ፣ በስሜ ስላስተማራችሁ ማለት ነው። ደግሞ አየህ፣ ያመነ መጀመሪያ ማመን ነው የሚቀድመው፣ ከማስተማር ማመን ስለሚቀድም ስላስተማራችሁ መከራ ይደርስባችኋል። አሁን በስሙ ያመኑት በስሙ ያስተማሩት ማን ተብለው ይጠራሉ? እኔ ቅዱስ ነኝና ቅዱሳን ተብለው ይጠራሉ ማለት ነው። ቅዱሳን ትባላላችሁ በስሜ ስለተጠራችሁ መከራ ይደርስባችኋል። ይሄ ሁሉ የሚሆነው አይገርምም? ይሄ ሁሉ የሚሆነው ስለሰረቃችሁ አይደለም፣ ስለዘሞታችሁ አይደለም፣ ኃጢአተኛ ስለሆናችሁ አይደለም። ይሄ ሁሉ የሚሆነው በእኔ ስም ስለተጠራችሁ፣ የእኔን ስም ስላስተማራችሁ፣ በእኔ ስም ስላመናችሁ ነው። ስለዚህ ምን ይላል? ደስ ይበላችሁ እኮ ነው የሚለው። የሚገርመው ሲደመድመው ደስ ይበላችሁ። Okay። ስለዚህ ይሄ ያልደረሰባቸው ሰዎች በስሙ አያምኑም ማለት ነው። ስለዚህ በስሙ የሚያምኑ ስለሆኑ ይሄ የሚደርስበት በስሙ ያመነ ሰው ነው ይሄ የሚደርስበት። አልጋ በአልጋ የሚሆን መንገድ፣ አልጋ በአልጋ ነው መንገድ ተብሎ የሚዘመረው ምናልባት ላሊበላ ሲኬድ ነው። እሱም እኮ ስንት ትራንስፖርት አለው እኮ፣ እንደው ግጥሙን ያልነው እንጂ አልጋ በአልጋ አይደለም። ቁልቁለት አለው፣ ዳገት አለው፣ ግድም ይካሄድ አለ፣ ከተማ ማደር አለ፣ ውሎ መራብ አለ፣ መጠማት አለ። ዝም መግጠም ብቻ አይደለም፣ ግጥም ብቻ አይደለም ማለት ነው። ሰው በክርስቶስ ክርስቶስን የሚያምን ሰው ክርስቶስ የደረሰበት በሙሉ ይደርስበታል። ክርስቶስ ተገርፏል፣ ያመኑት ይገረፋሉ። ክርስቶስ ተሰዷል፣ ያመኑት ይሰደዳሉ። ክርስቶስ ተነቅፏል፣ ያመኑት ይነቀፋሉ። ክርስቶስ መከራ ተቀብሏል፣ ያመኑትም መከራ ይቀበላል። ተማሪ ከመምህሩ አይበልጥም ተብሎ ተጽፏል። ደቀ መዝሙር ከመምህሩ አይበልጥም ከተባለ ከክርስቶስ የምንበልጥበት፣ እኛ ክርስቶስ በፈጠረው ዓለም ላይ በሰላም ያልኖረ እንዴት እኛ እንዴት እንኖራለን? ክርስቶስ የፈጠራቸው ራሱ በሰላም ያላኖሩት እንዴት እኛ በሰላም እንኖራለን? ክርስቶስን ያልወደዱ እንዴት እኛን ይወዱናል? እንደውም ሲልካቸው እኮ ምንድን ነው የሚለው? እናንተን የተቀበለ ካለ እኔን ተቀበለ አለ። እኔን የተቀበለ የላከኝን ተቀበለ። እኔን የተቀበለ የላከኝን ተቀበለ። እኔን የተቀበላችሁኝ እናንተ ናችሁ፣ አብንም ተቀብላችሁታል፣ መንፈስ ቅዱስንም ተቀብላችሁታል ማለት ነው። እናንተን ደግሞ እኔ ነኝና የላኳችሁ፣ እናንተን ከዓለም መረጥኳችሁ እንጂ እናንተ እኔን አልመረጣችሁኝም ነው እኮ ወንጌላችን።
በጣም በጣም።
ስለዚህ እስከ መጨረሻው የሚጸና ማለት በገጠመው ፈተና ወደኋላ ያላለ ማንን ያገኛል? እግዚአብሔርን ያገኛል። እንትን አልከው እኮ፣ አመጣው እኮ እንትን መጀመሪያ በድንጋይ ከመደብደቡ በፊት ክርስቶስን ያምነው ነበረ። ይኸው በድንጋይ ከመደብደቡ በፊት፣ በድንጋይ ከመወገሩ በፊት፣ ድንጋይ ከመወርወራቸው በፊት፣ በድንጋይ ከመፈንከቱ በፊት፣ በድንጋይ ቀጥቅጠው ከመግደላቸው በፊት ስለ ክርስቶስ ነበር የሚያስተምረው።
በጣም።
በድንጋይ ሲወግሩት ግን ክርስቶስን አየው። የመጨረሻው ማንን ማየት ነው? እግዚአብሔርን ማየት። ሰማይ ተከፍቶ ስላሴን አየ።
ከዛ በፊት እኮ ስለ ክርስቶስ ደግነት፣ ስለ ክርስቶስ አምላክነት፣ ስለ ክርስቶስ መጋቢነት፣ ስለ ክርስቶስ ፈጣሪነት ብቻ ነው እንጂ የሚያስተምረው ቅዱስ እስጢፋኖስ ክርስቶስ ይህንን ይሄ ነው ብሎ specific መስጠት አይችልም። ድንጋዩ ካረፈበት በኋላ ግን የሚያደርግ ያንትኑን ተናገረው። አየው፣ ያ ሲሰቅሉት የሚያደርጉትን አያውቁምና ይቅር በላቸው እያለ ሲያስተምረው የነበረው ትምህርት ትዝ አለውና ወደ ሰማይ ቀና ብሎ ሲያይ ያ የሚያደርጉትን አያውቁም የሚለው እግዚአብሔርን አየው። ቀጥታ ማለት ነው። ዓይን ላይ ተያዩ። አትቁጠርባቸው አለው ወዲያው ማለት ነው። አትቁጠርባቸው፣ የሚያደርጉትን አያውቁም። ክርስትና ይሄ ነው። በፈተና መካከል ክርስትና ለጠላት መጸለይ፣ ጠላት ስንል ለሰው፣ ለዲያብሎስ አይጸለይም በመሰረቱ። እንዴ ለዲያብሎስማ ከመጸለይ አልፎ እኮ በአካል ቀርባ ቅድስት ክርስቶስ ሰምራ እኮ ጠይቃለታለች። እባክህ ይቅር በለው። እሱ የማይጸለየው ለምንድን ነው? እሺ ስለማይል ነው። ለእሱ እግዚአብሔር እሺ ስለማይል ሳይሆን ዲያብሎስ እሺ ስለማይል ነው የማይጸለየው። ወደ ክርስቶስ መቅረብ በዲያብሎስ ስለሚያድርባቸው ሰዎች ግን መጸለይ ያስፈልጋል። የዲያብሎስ ማደሪያ እንዳይሆኑ የምንጸልየው የዲያብሎስ ማደሪያ ከመሆኑ ወጥተው የእግዚአብሔር ማደሪያ እንዲሆኑ፣ ሰይጣንን ማየት ሳይሆን እግዚአብሔርን ማየት እንዲችሉ፣ ሰይጣንን መመልከት ሳይሆን እግዚአብሔርን መመልከት እንዲችሉ፣ ገዳዩን ሳይሆን ስለኛ የሞተውን፣ አሳዳጅን ሳይሆን ስለኛ የተሰደደውን፣ ገፊውን ሳይሆን ስለኛ የተገፋውን ክርስቶስን ማየት እንዲችሉ ዲያብሎስ የሚያድርባቸው ሰዎች ስላሉ ስለ እነሱ መጸለይ ያስፈልጋል። ስለዚህ በዚህ መልኩ ነው መጽናት የሚቻለው፣ በዚህ ነው።
በጣም በጣም።
መጽናት መበርታት የሚቻለው በዚህ ልክ ነው ልል ፈልጌ ነው።
ስለዚህ የመጨረሻው ግባችን የሚሆነው በእነዚህ ሁሉ ፈተና ያለፈ፣ በእነዚህ ሁሉ መንገድ ውስጥ አልፎ የደረሰ ሰው እግዚአብሔርን ማየት፣ የእግዚአብሔር ልጅ ሆኖ መጠራት ነው። ዮሐንስ ራእይ ላይ እንደምንመለከተው ማለት ነው።
በቀኝ በኩል መቆም ያመጣል። በዚህ ሁሉ የጸና ሰው የሕይወትን አክሊል እሰጥሃለሁ አይደለም የሚለው? የሕይወት አክሊል፣ ያ የሕይወት አክሊላችን ክርስቶስ ነው። በቀኝ በኩል መቆምን ያመጣል። በቀኝ በኩል የሚቆሙ ደግሞ ለዘላለም ለሰከንድ እንኳን በማይቆመው ዝማሬ መካከል ተሳታፊ ይሆናሉ። የማይጠፋ ፋኖስ ባለበት፣ የማይቆሽሽ አዳራሽ ባለበት፣ የዘላለም ሕይወት ክርስቶስ ባለበት፣ በክርስቶስ ፊት እንደ መላእክት መዘመር ያሰጣል። መጽናት ከቅዱስ ገብርኤል ጋር እኩል መዘመርን ያሰጣል። በድንግል ማርያም መሪነት መዘመርን ያሰጣል። በቅዱሳን እንደ የጻድቃን ቦታ ምንለው አለ አይደለ? ይሄ አሁን የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምሮ ስናነብ በጻድቁ ስም መመጽወት የጻድቁን ዋጋ ያሰጣል ይላል አይደለ? የጻድቃን ዋጋ ምንድን ነው ከተባለ በቀኝ በኩል መቆም እኮ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 35 ጀምሮ ስታነብ ጻድቃንን በቀኙ ያቆማል ሲል የጻድቃን ዋጋ ምንድን ነው? በቀኝ በኩል መቆም ነው። መጽናት በቀኝ በኩል ያቆማል። መጽናት በቀኝ በኩል ያሰልፋል። መጽናት ቡሩካኑ ለአቡዬ የሚል የአባቴ ቡሩካን ብለህ ስም ያሰጣል። ቅድም እንዳልከው ይሄ ባለዘንባባዋ ስድስቷ 19ኙ የሰጠኝ የ21 ስጦታ የ27 ስጦታ የሚሉ አንዳንድ መኪናዎች ላይ ተጽፏቸዋለሁ። ያ ማለት ቡሩካኑ ለአቡዬ አየለ፣ ከበደ፣ ደመቀ፣ ገብረ ኢየሱስ፣ ኃይለ ኢየሱስ የሚለው ይቀሩና የአባቴ ቡሩካን የሚል ጥቅልል ያለ ስም ያሰጣል። መጽናት። እንቀጥል። እሺ።
መልካም፣ ላሳዮት አባታችን፣ ይሄ map ነው እንድታዩት ነው። አንዴ።
Okay፣ እሺ። ከተማው ነው ይሄ።
ይሄ ከተማው ነው። ይሄ ሙሉ እዚህ ጀምሮ የምናየው እኛ የተወለድኩበት ያደግኩበት ከተማ ነው። እዚህ ውስጥ 120 ቤተሰብ ብቻ ነው ክርስቲያን።
ይገርም ነው።
በደንብ አስተውሉት እያያችሁ፣ 120 ቤተሰብ ብቻ ነው ያለው። ይሄ እዚህ ጋር የምናየው ያደግኩባት ቤተክርስቲያን ናት። እቺ ኮምቦልቻ ማርያም ትባላለች።
ኮምቦልቻ ማርያም።
ይሄ ግዛቷ ነው። ይሄ የምታዩት ይሄ በጠቅላላ የቤተ ክርስቲያኗ ቦታ ነው። ተገዝቶ ነው።
ኃይለ ሥላሴ ክርስትና የተነሱበት ከግሸን ማርያም ጋር አንድ አይነት ካርታ ነው። ግሸንን የኃይለ ሥላሴ ባለቤት ስታሰራ፣ ኃይለ ሥላሴ ደግሞ እችን አሰሩ። በአንድ ጊዜ በእኩል ሰዓት አንድ አይነት material ላይ የተጠቀሙት እና ይሄ ገዳም ነው። አሁን ግን እንደምታዩት የለም፣ ጫካው ተመንጥሮ ባዶ ሆኗል። እያያችሁ ከሆነ እየገቡበት ማለት ነው። ይሄ ተቆርጦ ወስዶታል፣ እዚህ ጋር ወስዶታል፣ ይሄ ቤት ሰርተውበታል ምናምን እና እየጠፋች ያለች ናት። እንድታዩት ብቻ። ለማንኛውም ለምንድን ነው ይሄ የሆነው እነግራችኋለሁ። እኛ ደግሞ የምንኖርበት ተወልጄ ያደግኩበት ግቢ ይኸውላችሁ፣ ቤተክርስቲያኗ እዚህ ጋር አይደለች? ቤተክርስቲያኗ እኮ እችትና እኛ ደግሞ እዚህ ጋር ነው። ያው እዚህ ጋር ቀስቷን ያት እዚች ጋር ይሄ የእኛ ግቢ ነው። ላቅርብና ላሳያችሁ፣ ላቅርብና ላሳያችሁ አንዴ። ይሄ ግቢ እንዳለ የነደደው ይሄ ግቢ በጠቅላላ የምታዩት የነደደ ነው። ያው እዚህ ድረስ እንደምታዩት ማለት ነው። ይሄ ባዶ የሆነው ፈርሶ ነው እንዳለ ነዶ። ይሄ ሁሉ ነው የነደደው። ይሄ ሁሉ የከተማ ሰው፣ አሁን ያሳየኋችሁ የከተማ ሰው በጠቅላላ ይሄ ሁሉ ህዝብ እኛ ላይ ወርዷል። ሌላው ሁለተኛውን ቦታ ላሳያችሁ፣ ሁለተኛውን ቦታ ላሳያችሁ እዚሁ ከተማ ላይ። ይኸው የምታዩት የጣራው ምናምን የፈረሰው ይህ እዚህ ጋር ያለው ቦታ አስፋልት ዳር ነው። ይሄ ሁሉ በእሳት የነደደ ነው። ይሄ መናኸሪያው ነው። እዚህ ጋር የመንግስት ቢሮ ነው ያለው። ያው ግን ይሄ የምታዩት እንዳለ የፈረሰው እዛ ነው የነደደው። ይሄ ሁሉ ማለት ነው ፎቅ ነው ይሄ። ስለዚህ የዚህ ሁሉ ከተማ ህዝብ ይሄን ነበረ ሲያደርግ የነበረው። ምን ያህል እሳት እንደነበረ፣ ምን ያህል መንደድ እንደነበረ፣ ምን ያህል መቃጠል እንደነበረ፣ ምን ያህል ፈተናዎች እንደነበሩ እግዚአብሔር አምላክ ይወቀው። ይሄ ሜዳ በጠቅላላ፣ ይሄ በጠቅላላ፣ ይሄ ማሳያችሁ ይሄ ክልል በጠቅላላ በሰዎች የተሞላ ነበር። ለአንድ ወር ደግሞ እዚህ ነው የተቀመጥነው። ለአንድ ወር ያህል እዚህ ተቀመጥን። እዚች ቤት ውስጥ የኦሮሚያ ካምፕ ነው። እዚህ ውስጥ ነው ያስቀመጡን። እቺ ቤት ውስጥ አንድ ወር ሙሉ። ታዲያ አንድ ወር ሙሉ እዚህ ቤት ስንቀመጥ normal ልክ እንደ ስደተኞች እንደሚቀመጡ ምናምን አይደለም። ይሄ ሁሉ ለመግደል አስወጧቸው ይሉ ነበር። ይሄ ሜዳው ምናምን አርብ አርብ ይሞላል። እኛ ያለነው እዚህ ነው። አርብ አርብ እዚህ ጋር ሙሉ ነው። የታጠቁ መሳሪያ ያዙ ምናምን አስወጧቸው ይላሉ በየቀኑ ለአንድ ወር ያህል። ከዛ ወዲያ ከአንድ ወር በኋላ ነው ከዚች ከተማ የወጣነው። ወዴት ለመሄድ? ወደዚህ ወደ ሀረር አካባቢ ለመግባት ከአንድ ወር በኋላ ማለት ነው። ስለዚህ እያወራን ያለነው እንደዚህ እንደ ቀላል የሚነገር አሁን ይሄ simple ተደርጎ የሚወራ ይመስላል። የመጀመሪያው አባቴ ይህን ሁሉ ንብረት አጥቶ ሰላም፣ እናቴ እድሜ ዘመኗን ሙሉ የለፋችበትን ነገር አጥታ ደህና ናት። እኔ ደግሞ እንደሚመለከቱት ቀሲስ ከእንደዚህ አይነት ጠንካራ ከሆነ በጣም ትልቅ ኢንቨስትመንት ከሚያንቀሳቅሱ ቤተሰቦች መሀል ብንሆንም ብንወጣ አሁንም ደስተኛ ነን። አሁን የራስ ቤት ውስጥ አይደለም፣ በክራይ ከአንድ ቤት ወደ አንድ ቤት እየወጣን በቃ ሁሉ የሞላ ምናምን የሚመስለው ሰው አለ አይደል? ለመብላት ወር ሲደርስ ምናምን ምንድን ነው የምንሰራው? አሁን ምን ሰርተን ደግሞ እንብላ? እናትና አባቴ እጄ ላይ ያሉ ማብል አለ፣ ምን እናድርግ ምናምን ብለን እንጨነቃለን፣ እናስባለን ብዙ ነገሮችን። ክርስትና ነው። ቢካር ታውቃላችሁ፣ ማተብ ምናምን ቢበጠስ እዚህ ሀገር እርሻ አለ፣ መሬት አለ፣ ኢንቨስትመንት አለ፣ ይሰጣል ምናምን ሁሉም ነገር ሰላም። ግን የቱ ይበልጣል? የሰማይ። ቀላል ነበር። ብዙዎች ስላደረጉ፣ አብሮኝ የተማሩ ሰንበት ተማሪው ስላደረጉት፣ እዛው ክደው እዛው ማተብ በጥሰው እዛው ሲቀጠቅጡን የነበሩም ስለነበሩ፣ እኛ አብረን የተማርን የአንድ ወንበር ላይ ተቀምጠን ለክርስቶስ የመሰከርን ሰንበት ተማሪዎች። ይህ የተደረገው ሰኔ 23 ነው። ሰኔ 23 ነው። ማርያም ደግሞ ሰኔ 1 ትከብራለች። አብረን አክብረን በነጋታው ማለት ነው። ስለዚህ የኖረው የኖረበት ሕይወቱን የሚያውቅ እግዚአብሔር አምላክን የሚወዱ ሰዎች ፈተና ያልፋሉ። ግን ሲነገር ግን ተረት ተረት የሚመስሉ፣ ግን ደግሞ የኖረበት ሰው ደግሞ እውነት የሚያውቅ። ስለዚህ ምን ያስፈልገናል? አሁን የስነ ልቦና ዝግጅት ያስፈልጋል። ለምን? ጠንካራ ክርስቲያን ለመሆን ልብን ማበርታት ያስፈልጋል። ምን ለመሆን? ጀግና ክርስቲያን ለመሆን። ይሄ የታይታ ምናምን ምናምን ሳይሆን ጠንካራ ነው። ስለ እውነት ብቻ ለምን ይሄን እንላለን። ዛሬ የማርቆስ ወንጌል ምዕራፍ 13 ይህንን እንድንማር ጊዜው ወደዚህ ስለሚመራን፣ ወደዚህ እንድንመጣ ስለሚያደርገን፣ ጉዟችን ወደዚሁ ስለሆነ፣ የሁላችንም ሕይወት አሁን የአንድ ሰው ታሪክ የሆነ የሰማነው የሁላችንም የአብዛኞቻችን ሕይወት ታሪክ ወደዚህ ስለሚያመራ፣ የተነገሩ ብዙ ነገሮች ሊሆኑ እየተዘጋጁ ስለሆነ፣ በዙሪያችን ያሉ ጎረቤቶች ምን እያደረጉ እንደሆነ ለተረዳው ሰው፣ እነዛ ሰዎች መሰረታቸው ምንድን ነው ብሎ ላሰበ ሰው እኛ ኢትዮጵያኖች እንድንዘጋጅ ያደርገናል። አሁን mute እንዳደረጋችኋቸው አይነት ሰዎች እየተዘጋጁ ያሉ ሰዎች አሉ። ስለዚህ ምን እንሆን? እንጠንከር። ምን እንሆን? እንበርታ። ምን እንሆን? ጀግና እንሆን። በምን? ወንጌል በመማር፣ ምን? ገድል በማንበብ፣ ምን? የእግዚአብሔርን መንግስት በማሰብ፣ ምን? ልባችንን ጠንካራ በማድረግ፣ በመደጋገፍ፣ በመተጋገዝ እግዚአብሔር አምላክ የፈቀደ ልናገኝ። በእኔ በኩል ጨርሻለሁ። አባታችን እንግዲህ ያሳረጉት እግዚአብሔር ይስጥልን።
ይገርማል በጣም እንደምዬ። አንዳንድ ጊዜ የተጻፈውን በ real ያሳየህን የተጻፈውን እዛ ገድላት ላይ ያለው ጽሁፉን የምንሰማው አሁን በቃ አሁን ያለው እየሆነ ያለው ዓለም ላይ እየሆነ ያለው እንደው እንዳላጥረው ብዬ ነው። ወደዚህ ቀረብ አድርጌው ብቻ እንዳላጥረው ዓለም ላይ እየሆነ ያለው ማተባችሁን በጥሱ ተብለው የዛሬ ስንት ዓመት ነው የኤርትራ ባህር ላይ የታረዱት? ያኔም እኮ ማተብ በጥሰው እኮ የተሻገሩ አሉ፣ ይሄዱ አሉ አይደል? እዛ
በትክክል።
እነዚህኞቹ አንበጥስም ብለው በአባታቸው በእግዚአብሔር በቀኝ በኩል የቆሙ ሀገር እያስታወሰቻቸው፣ ቤተክርስቲያን እያስታወሰቻቸው፣ ዓለም እያስታወሳቸው ያለ፣ ቴክኖሎጂ ራሱ እያስታወሳቸው ያለ፣ በየቲክቶኩ አንዳንድ ጊዜ ይህ የሰማዕትነቱ ጉዳይ ሰፋ ሲል እንድንጽናና እነሱን አንዳንድ ሰዎች ለቀቅ ያደርጉታል። እና ይሄ ሁሉ እንግዲህ ስለምን የመጣ ነው? ስለ ስም፣ ስለ ክርስቶስ ስም የመጣ ነው። ክርስቶስ ደግሞ ከተጸነሰበት ጊዜ ጀምሮ ነው ከመከራ የገጠመው። እሱ ብቻ አይደለም፣ እናቱ እንኳን ክርስቶስን እንደምትወልድ ቀድሞ በነቢያት ተጽፎ ስለነበረ ከተጸነሰችበት ጊዜ ጀምሮ፣ እሷ ከተጸነሰችበት ጊዜ ጀምሮ መከራው አለ። ይሄ ክርስቶስ ወደሚለው ስም ነው። እግዚአብሔር በሚለው ስም እስራኤል እኮ ፈርሳለች። እግዚአብሔር በሚለው ስም ልክ አሁን አንተ እንዳሳየህን ከተማ እስራኤል ፈርሳለች እኮ። አሁን አንተ እንዳሳየህን ከተማ እስራኤል ተቃጥላለች እኮ።
ወድማል። ቤተ መቅደሱ ወድሟል። ንዋየ ቅድሳቱ ተዘርፈዋል። ንዋየ ቅድሳቱ አላውያን ነገስታት በወርቁ ጽዋ በብሩ ጽዋ ጠጥተውባቸዋል እኮ፣ ግን አልጠቀማቸውም። እነ ብልጣሶር በዚህ አልተጠቀሙም። እንደዛ አደረጉ እንጂ አልተጠቀሙም። እነ ናቡከደነጾር አልተጠቀሙም እንደዛ በማድረጋቸው። ወደ እሳትም ናቡከደነጾር ሰዎችን ቢወረውር አልተጠቀምም። እንስሳ ነው እኮ የሆነ። ለ7 ዓመት ዝንጀሮ ሆኖ እኮ እሳት ይቀጣል እኮ፣ አይቀርም። ያው አሁን የምሕረት ዘመን ስለሆነ ነው እንጂ አይቀርም። ቅጣቱ እኮ በእያንዳንዱ እኮ ይደርሳል እኮ። እግዚአብሔር ለወዳጆቹ እኮ ቀናኢ አምላክ እኮ ነው። ጸንተው ላገኛቸው እኮ ቀናኢ አምላክ ነው። የሚገርመው ለወዳጆቹ በሃይማኖታቸው ለገጠማቸው መከራ ዋጋ ክብር ይሰጣቸውና እነዚያን ያን ሁሉ ፈተና ያደረሰባቸውን ያደረሱትን ደግሞ ይቀጣል። ቀጥቶ ስላሳየን ማለት ነው። ቀጥቶ ስላሳየን። ስለዚህ በርትቶ መገኘት፣ ጸንቶ መገኘት፣ ዛሬም መጸለይ፣ ዛሬም መጸለይ፣ አሁንም መጸለይ፣ ድጋሜ እለዋለሁ፣ አሁንም መጸለይ፣ አሁንም አባታችን ሆይ ማለት፣ አሁንም ወደ ፈተና አታግባን። በመሰረቱ ወደ ፈተና አታግባን ስላልን ፈተናው አይቆምም። ወደ ፈተና አታግባን ብለን በጸለይን ቁጥር ፈተና ውስጥ ያስገባና በፈተናው እንድናየው ያደርገናል፣ ያሳልፈናል፣ ያሻግረናል፣ ያሻግረናል። ከሞት በኋላ ሌላ ሕይወት እንዳለ ያሳየናል። ፈተናውማ ምድሪቱ የምታመጣው ስለሆነ፣ የዚህ የምድሪቷ የተፈጥሯ ጉዳይ ስለሆነ አይቀርም። በቃ አንዱ በአንዱ ላይ መነሳት ተጽፏላ። ምን ሌላ ቢለን ኑሮ አናምንም። ሌላ ቢነግረን ኑሮ አንቀበልም። ራሱ ስለሆነ የነገረን መንግስት በመንግስት ላይ ይነሳል። ተነስቶ አይተነዋል።
ተቋርጦ መሰለኝ። እሺ፣ ቀሲስ አሉ? እሺ፣ የቀሲስ ተቋረጠባቸው። እንግዲህ ተመልሰው ይገባሉ ብዬ አስባለሁ። እንግዲህ ይህን ይመስላል የዛሬው ትምህርት። መጥተዋል። እሺ።
እኔ ነኝ አንተ?
አይ፣ ኔትወርክ መሰለኝ ያስወጣሁት። ቆዩና ጠፉ እኮ።
እንደ እኔ እኮ አለው ብዬ ብዙ ይጃለሁ እኮ።
በመሀል
እንትን ነው፣ መጽሐፍ ቅዱስን እያየው ነበርና ስልኩን እያየሁት አልነበረም፣ ታውቃለህ።
እሺ።
በቃ ያ ነው እና እግዚአብሔር ነው የነገረን ነው። ዞሮ ዞሮ እግዚአብሔር ነው የነገረን፣ ሌላ አካል አይደለም። ፍጡር እንኳን አይደለም የነገረን። የሚገርም እንደው እናምናለን፣ እውነት ነው። ቅዱስ ጳውሎስ ቢነግረን እናምናለን። ቅዱስ ጴጥሮስ ቢነግረን እናምናለን። ቅዱስ ጊዮርጊስ ቢነግረንም እናምናለን። እንደ ሚካኤል ገብርኤልን ቢነግሩን እናምናለን። ግን ይሄ እንደሚሆን ገብርኤል አይደለም የነገረን። ይሄ እንደሚሆን ጳውሎስ አይደለም የነገረን። ይሄ እንደሚሆን
ቀሲስ አሁንም ተቋርጠዋል።
ይሄ ሲሆን በደጃችሁ እንደደረሰ እወቁ። ስለማይቀር እስከ መጨረሻው ጽኑ። እስከ መጨረሻው የሚጸና እርሱ ይድናል። በቃ አለቀ። ጸንቶ መገኘት፣ በርትቶ መገኘት፣ ሃይማኖትን ይዞ መገኘት ያስፈልጋልና እንግዲህ ልልህ የምችለው እኔ እናንተን በሃይማኖት አጽንቶ ቤተሰቦችህን ደግሞ ከመከራ ከዳግም መከራ ጠብቆ አንተንም ቤተሰቦችህንም ቢያንስ አሁን ደግሞ ተከራይታችሁ ባላችሁበት በሰላም እንደምትለው በሰላም የማያልፍ አየህ፣ ያጣም ያገኛል፣ ያገኘም ያጣል። ይሄ አይደለ እዚህ ምድሪቷ የምድሪቷ ዓላማ ይሄ ነው። ሌላ ነገር የለውም። አግኝተህ የማታጣው እግዚአብሔርን ብቻ ነው። አንድ ጊዜ ካገኘኸው በራስህ ጊዜ ራስህ ካለቀከው በስተቀር አታስፈልገኝም ብሎ የማይተው እግዚአብሔር ብቻ ነው። ስለዚህ የኢዮብን ንብረት የመለሰ እግዚአብሔር እናንተም የምትኖሩበትን ነገር እንዲያስተካክልላችሁ የኢዮብን ይላል እኮ ኢዮብ 8 ቁጥር 21 ላይ ምንድን ነው የሚለው? እስኪ አፍህን እንደገና ሳቅ ከንፈርን እልልታ ይሞላል ይላል አይደለ? እንደገና ማለት እኮ እንደገና ማለት መጀመሪያ የሆነ ደስታ ነበረ፣ መሀል ላይ የሆነ ችግር አለ። እንደገና ማለት እንደ ቀድሞ እንደ መጀመሪያው አፍን እንደገና ሳቅ ከንፈር እልልታ ይሞላል። በእውነት በሃይማኖታችሁ በመጽናታችሁ ወንድምም ተሽሎት እናትም አባትም ወጣትነት ባይመጣም ግን በስተርጅና እግዚአብሔር የሚያመሰግኑበትን ዘመን አመቻችቶ እግዚአብሔር አልፎ አንተም የወላጆችህ ጠዋሪ ሆነ እግዚአብሔር አበርትቶ የሚታገኘውን ባርኮልህ አይደለም ለወላጆች ለሌላ ለጠላት የምተርፍ ሆነ አንድ ስትሆን በሺህ ደረጃ የምትቆጠር የሌለ ስትሆን ሁሉ የተሰጠ ሆኖ በበረከት እንዲያኖረን ሁላችንንም አንተንም እኔንም እዚህ ያሉት ልጆችንም ክርስቲያኖችን በዚህ ጉዳይ መከራ የደረሰባቸውንም ሁሉ እግዚአብሔር አበርትቶ